ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል የታዋቂውና ተወዳጁ ክርስቲያኖ ሮናልዶና አጋሩ የልጃቸው ሕይወት ማለፉን አስታወቁ። በእስር ላይ የሚገኙት የቀድሞ ሚኒስትር አቶ በረከት ስምኦን በረሃብ አድማ መቀጠላቸውን ቤተሰቦቻቸው ተናገሩ። አስፈላጊ በሆነው መንገዱ ሁሉ ከሩሲያ ጎን እንቆማለን ያሉ ኢትዮጵያውያን ከኤምባሲው ፊት ለፊት ተሰለፉ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። አቶ በረከት ስምኦን በረሃብ አድማ መቀጠላቸውንና የጤንነታቸው ሁኔታ አሳሳቢ መሆኑን ቤተሰቦቻቸው ለቢቢሲ ገልጸዋል። የአቶ በረከት ስምኦን ባለቤት ወይዘሮ አሲ ፋንቴ በትላንትናው ዕለት ባህር ዳር ማረሚያ ቤት ሄደው ባለቤታቸውን መመልከታቸውን ገልጸው በረሃብ አድማ መቀጠላቸውን መረዳታቸውን ለቢቢሲ ተናግረዋል። የማስታወቂያ ሚኒስትርነትን ጨምሮ በተለያዩ ከፍተኛ የመንግስት ኃላፊነቶች ላይ የቆዩትና በአሁኑ ወቅት በእስር ላይ የሚገኙት አቶ በረከት ስምኦን የረሃብ አድማ ላይ መሆናቸው የተሰማው ቅዳሜ ዕለት ነበር። ባለፉት 3 ዓመታት በአማራ ክልል መዲና ባህር ዳር በእስር ላይ የሚገኙት አቶ በረከት ስምኦን ሚያዝያ 7 2014 ዓ.ም ጀምሮ የረሃብ አድማ ማድረግ የጀመሩት ለወራት ወደ አዲስ አበባ ለመዘዋወር ለማረሚያ ቤቱ ሲያቀርቡት የቆየው ጥያቄ ምላሽ ባለማግኘቱ እንደሆነ ምንጮቹ ለቢቢሲ አስረድተዋል። ባለቤታቸው ለቢቢሲ በረሃብ አድማው የተነሳ አቶ በረከት መዳከማቸውን፣ ሁኔታቸው አሳሳቢ መሆኑን ተናግረው አብዛኛውን ጊዜ በእንቅልፍ እንደሚያሳልፉ መረዳታቸውን ገልጸዋል። የማረሚያ ቤቱ ኃላፊዎች እሁድ ዕለት አቶ በረከት በስፍራው ተገኝተው እንዳናገሯቸው መረዳታቸውን ባለቤታቸው ገልጸዋል። አቶ በረከት ጥያቄያቸው ተቀባይነት አለማግኘቱ የሰብአዊ መብት ጥሰት፣ የፍትህ መጓደል ነው ብለው ለኃላፊዎቹ እንዳስረዷቸው እንደነገሯቸውና እነርሱም ጥያቄያቸውን ሰምተው መልስ ይዘው እንደሚመጡ ቃል መግባታቸውን ተናግረዋል። በሌላ በኩል ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን አቶ በረከት ያሉበት ድረስ ባለሙያ መላካቸውና ቅሬታቸውን ማዳመጣቸውን ተናግረዋል። ቤተሰቡ የአቶ በረከት ያሉበት የጤና ሁኔታ፣ እድሜ እንዲሁም ሞራል መነካቱና ተያያዥ ጉዳዮች እንዳሉ ሆነው ምግብ አልመገብም ማለታቸው ተጨማሪ የጤና ቀውስ ያስከትልባቸዋል በሚል እንዳሳሰባቸው ይናገራሉ። አቶ በረከት ላቀረቡት ጥያቄ አይሆንም ወይም ይሆናል የሚል አፋጣኝ ምላሽ ማግኘት የሰብአዊ መብት ጉዳይ ነው ያሉት ባለቤታቸው ይህ ጉዳይ እጅጉን እንደሚያሳስባቸው ተናግረዋል። ወደሚቀጥለው መረጃችን ስንገባ የማንቸስተር ዩናይትዱ ኮከብ ክርስቲያኖ ሮናልዶና አጋሩ ጆርጂና ሮድሪጌዝ የልጃቸው ሕይወት ማለፉን ወላጆች ሊሰማቸው የሚችለው ትልቁ ሕመም ሲሉ ገልጸውታል። የ37 ዓመቱ ፖርቹጋላዊ ክርስቲያኖ ሮናልዶ እና የ28 ዓመቷ ሮድሪጌዝ መንታ ልጆችን እየጠበቁ ነበር። ሴቷ ልጃቸው በሕይወት መትረፏን ይህን ጊዜ በተወሰነ ተስፋና ደስታ ለመኖር የሚያስችል ጥንካሬ ይሰጠናል ሲሉ ገልጸዋል። ልጃችን አንተ የኛ መልአክ ነህ፣ ሁልጊዜም እንወድሃለን ሲሉ ሀሳባቸውን አካፍለዋል። ጥንዶቹ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት የልጃችንን ሕይወት ማለፍ ስንገልጽ በጥልቅ ሐዘን ነውም ብለዋል። በክስተቱ ሁላችንም አዝነናል ሲሉም አክለዋል። ጥንዶቹ መንታ ልጆች እየጠበቁ መሆኑን ባለፈው ጥቅምት ነው ያሳወቁት። ህመምህ ህመማችን ነው፣ የምንመኝልህ ፍቅርና ጥንካሬ ለአንተና ለቤተሰብ ይድረስ ሲሉ ክለቡ ማንቸስተር ዩናይትድ በትዊተር ገጹ አስፍሯል። የቡድን አጋሩ ማርክ ራሽፎርድ በትዊተር ገጹ ላይ ወንድሜ በሀሳብ ከአንተና ከጆርጂና ጋር ነኝ፣ በጣም አዝኛለሁም ብሏል። የሮናልዶ የቀድሞ ክለብ ሪያል ማድሪድ በበኩሉ ፕሬዚዳንቱና የዳይሬክተሮቹ ቦርድ ክለቡ አዝኗል ብለዋል። ማድሪድ የቤተሰቡን ህመም ይጋራል፣ ሁላችሁንም መጽናናት ይድረሳችሁ ሲሉ አክለዋል። ማንቸስተር ሲቲ፣ ሊድስ ዩናይትድ እና ፕሪሚየር ሊጉ የሀዘን መግለጫዎችን በትዊተር ገጻቸው አስተላልፈዋል። ሮናልዶ እንደ አውሮፓውያን አቆጣጠር በ2010 የተወለደ ክርስቲያኖ ጁኒየር የተባለ ወንድ ልጅ አለው። መንትዮቹ ኢቫና ማቴዎ በ2017 የተወለዱ ሲሆን ከሮድሪጌዝ ደግሞ አላና ማርቲና የተባለችና በ2017 የተወለደችው ሴት ልጅ አለችው። ወደ መጨረሻው መረጃችን ስንገባ ሩሲያ ከዩክሬን ጋር እያደረገችው ባለችው ጦርነት አስፈላጊ በሆነ መንገድ ሁሉ ከሞስኮ ጎን እንቆማለን ያሉ ኢትዮጵያውያን ከሩሲያ ኤምባሲ ፊት ለፊት መሰለፍ ጀመሩ። ቢቢሲ ያነጋገራቸው የአይን እማኞች በርካታ ሰዎች በቅጥረኛ ወታደርነት ለመመዝገብ በሚል አዲስ አበባ ቀበና ተብሎ በሚጠራው አካባቢ በሚገኘው የሩሲያ ኤምባሲ በር ላይ ተሰልፈው መመልከታቸውን ገልጸዋል። አዲስ አበባ የሚገኘው የሩሲያ ፌዴሬሽን ኤምባሲ ቃል አቀባይ ማሪያ ዛካሮቫ አስፈላጊ በሆነ መንገድ ሁሉ ከሩሲያ ጎን እንቆማለን የሚሉ ከፍተኛ ቁጥር ያላቸው ኢትዮጵያውያን ወደ ኤምባሲያቸው እየመጡ እንደሆነ ለቢቢሲ ተናግረዋል። ቢቢሲ ያነጋገረው የአይን እማኝ ከትላንት ጀምሮ ረዣዥም ሰልፎችን ኤምባሲው በር ላይ መመልከት መጀመሩን ገልጿል። ይሁን እንጂ ኤምባሲው በሩሲያና ዩክሬን ጦርነት ኢትዮጵያውያን ተዋጊዎችን የመመልመል እቅድ እንደሌለው ቃል አቀባዩ ተናግረዋል። ማሪያ ዛካሮቫ እኛ የምልመላ ኤጀንሲ አይደለንም፣ ስለዚህ ተዋጊዎችን አንመለምልም ብለዋል። በርካቶች የኤምባሲውን ስልክ ስለማያውቁት ወይም ኢንተርኔት ስለሌላቸው ሊሆን ይችላል። ነገር ግን ወደ ኤምባሲያችን እየመጡ ድጋፋቸውን እየሰጡ ነው ሲሉም አክለዋል። ኤምባሲው ከመደበኛ የኮንሱላር ስራዎች በተረፈ እንዲህ ያለ ምልመላዎችን እንደማያካሂድ ተናግረዋል። ሩሲያ በዩክሬን ወረራ ከፈጸመች በኋላ በተለይም ከመካከለኛው ምስራቅ ሀገራት ቅጥረኛ ወታደሮችን እየመለመለች እንደሆነ ምዕራባውያን ሀገራት ክስ ሲያቀርቡ ቆይተዋል። ከዚህ በተጨማሪም በምዕራብ አፍሪካዊቷ አገር ሴኔጋል የሚገኘው የሩሲያ ኤምባሲ የሴኔጋል ዜጎችን ለጦርነት ለመመልመል የቅጥር ማስታወቂያ አውጥቷል መባሉ የሴኔጋል መንግስትን አስቆጥቶ ነበር። ሩሲያ በዩክሬን ላይ ወረራ ከፈጸመች በኋላ የምዕራቡ ዓለም ሀገራት በሞስኮ ላይ ከፍተኛ የሆነ ማዕቀብና መገለል አድርሰውባታል። ምንም እንኳን ኢትዮጵያ በዚህ ጦርነት አቋሟን በግልጽ ባታሳውቅም በተባበሩ መንግስታት ድርጅት ሩሲያን በሚመለከቱ ጉዳዮች ላይ በሚሰጡ ድምጾች ድምጽ ከመስጠት ስትቆጠብና የምዕራባውያንን ውሳኔ ስትቃወም ተስተውሏል። የሩሲያና የዩክሬን ጦርነት በተቀሰቀሰ ሰሞን ተዋጊ ኃይሎች የኃይል እርምጃ ከመውሰድ ተቆጥበው ልዩነቶቻቸውን በንግግር እንዲፈቱ ጠቅላይ ሚኒስትር አብይ አህመድ ጠይቀው ነበር። ውድ የሁሉ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።